ሰቆጣም፣ ደሴም፣ ኮምቦልቻም፣ መርሳም
በህወሓት ስር መሆናቸውን ግን መርሳት አያስፈልግም። መንግስት ራሱ
የአየር ድብደባ ተፈጽሞብናል በውድቅት ሌሊት።
የዶክተር ደብረጽዮን ቢሮ አካባቢ ነው።
ታጣቂዎችን ላይ እርምጃ መውሰድ፣ ታጣቂዎችን ከጥቅም ውጭ በማድረግ
እስከ 12 ሰዓትም ምሽት ድረስ
ሰዎች የሞቱ አስመስሎ በአስክሬን ሳጥን።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችንን እነሆ ጀመረ። ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ከዚህ ከኢትዮ ኒውስ ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር አብረናችሁ መረጃዎችን እያደረስን እንቆያለን። እናንተም ዝግጅታችንን እስከ ፍጻሜው እንድትከታተሉ እንጠይቃለን። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ እንዴት አደርክ? ምንድን ነው አዲስ ነገር? አዳሩን ያለው ነገር ምንድን ነው? በተለይ አዳዲስ አካባቢዎችም ተጨማሪ መረጃዎች እየወጡ ነው፣ ከዚህ ከወሎ አካባቢ ባሻገር ማለት ነው። እስቲ ጠቅልላ አድርገህ መረጃዎችን ለተመልካቾች አቅርብልን።
ጥሩ በላይ አመሰግናለሁ። እንግዲህ ወደ ወልቃይትም ወደ ወልዲያም የራያም መረጃዎች ከማለፋችን በፊት መጀመሪያ ሰቆጣ አካባቢ ያገኘነው መረጃ እናካፍል። በላይ ትላንትና ብዙ አካባቢዎች ላይ የአስቸኳይ ጊዜ የሰዓት እላፊ መመሪያና ገደብ እየተላለፈ ነበረ። ትላንትና ሰቆጣ ከተማ ካወጣው ከዚህ መረጃ ባሻገር እዛ አካባቢ ያሉ ባንኮች የደንበኞቻቸውን የ cash ወይም ደግሞ የጥሬ ገንዘብ እጥረት አለ እያሉ አገልግሎት መስጠት ማቆማቸውን አስመልክቶ በእነሱ ላይ ይሄ ተባባሪ የሽብር ተባባሪነት የሚል ደብዳቤ አወጥቷል ዞኑ። እሱን ማቅረብ ያስፈልጋል። ትላንትና ከባንኮች ጋር ተያይዞ ሰቆጣም፣ ደሴም፣ ኮምቦልቻም፣ መርሳም የነበረውን ነገር የምናስታውሰው ነው። በላይ ከዚህ ላይ ደግሞ አብሮ የአካባቢው ትራንስፖርት ሰጭ አካላትም አብረው የዚህ የአሉባልታና የሽብር ወሬ ሰለባ ሆነው ማህበረሰቡን የትራንስፖርት አገልግሎት በማንገላታት፣ የተጨማሪ ክፍያ በመክፈል ብዙዎቹ ህጻናትና እናቶችን በአስቸጋሪ ሁኔታ ውስጥ እንዲወድቁ ያደረጉ አካላት ከድርጊታቸው እንዲታቀቡ የሚልም መመሪያ በብዙ አካባቢዎች እየወጣ ነው። ሰቆጣ ግን ባንኮቹን በአድራሻ ጽፎ እዛ አካባቢ ሰቆጣ ቅርንጫፍ ያላቸው ባንኮች በዚህ አስቸጋሪ ጊዜ ወይ ደግሞ ይህ እንዲህ አይነት ነገር ሰርታችሁ ብትሄዱ ነገ ብትመለሱ በህዝብና በታሪክ ተጠያቂ ነው የምትሆኑት የሚል ነገር
Cash የለም እያሉ ስላውላሉ ማለት ነው።
አዎ፣ ደንበኞች ዘግተውም ነው የጠፉት ነው እንጂ አንዳንዶቹ ዘግተውም ነው የጠፉት። Cash የለም፣ ቢሮ ባንኩ ተከፍቶ አገልግሎት ከመስጠት ባሻገር የለም የሚለው ነው። እንግዲህ በዛ አካባቢም ያለው ሁኔታ አጠቃላይ ሲታይ ያው በጥንቃቄ የተያዘ አካባቢ ነው። በእርግጥ ያው እንግዲህ ተገማች አንድ አካባቢ ከመሆኑ የተነሳ ከዛ ውጭ እስካሁን በዚህ ሰዓት ድረስ የተለየ ነገር የለም በዛኛው አካባቢ በላይ። ከዚህ ወደ ታች ወደ ራያ እና ወልዲያ ዙሪያ ስንመጣ በላይ ወልዲያ እና አካባቢው የነበረው ጫና አሁን ቀንሷል። በአንጻሩ በእርግጥ አሁን ቀንሷል ቢባልም በተለዋዋጭ ሁኔታዎች ውስጥ የበለጠ ጥንቃቄዎች መጨመር አለባቸው። አስፈላጊዎች ነገሮች መደረግ አለባቸው። ትላንትና ማህበረሰቡ በተደረገለት ጥሪ መሰረት እናቶች እዛ አካባቢ ላለ የወገን ጦር አስፈላጊውን ነገር በማቅረብ የምግብ፣ የሎጂስቲክ፣ የአልባሳት ነገሮችን በማቅረብ በኩል ጥሩ ነገር ነበር የነበረው ትላንትና። እሱም ተጠናክሮ መቀጠል አለበት። ከዛ ውጭ እንግዲህ በቅርብ ርቀት በነበሩት አካባቢዎች የነበረው ይሄ ዶሮ ግብር፣ ቃሊም፣ ሚጢ ቀበሌ አካባቢ የነበረው ጫና ቀንሷል። የተኩስ ድምፅም ከዛ እየራቀ ነው የሚል ነገር ነው ያለው። በአንጻሩ ወደ ታች በኩል ወደ ራያ ቆላው አሁንም ትኩረት የሚሹ ነገሮች አሉ ብለዋል። ከሞላ ጎደል አጠቃላይ ማህበረሰባዊ መረጋጋት እየመጣ ስለሆነ ነገሮች ሁሉ ወደ ጥሩ ነገር ይሄዳሉ የሚል ነገር አለ። እንግዲህ ከዚህ አልፍ ያሉት ነገሮች ያው የሚመለከተው አካል የሚገልጻቸው ቢሆንም በሌላው በአብሮ ወልዲያን ጫና ውስጥ ለመክተት በደጋው በኩል የነበረው እንቅስቃሴም እስካሁን በጥሩ ሁኔታ ተመልሷል፣ ተመክቷል። እዛ እንደውም በታጣቂዎች ላይ የከፋ ጉዳት ሁሉ መድረሱን ነው እየሰማ ነው። በላይ እነዚህ ናቸው እዛ ያሉት። በዚህ መሀል በላይ እንደው መደበኛው የወገን ጦር ያለው የፋኖም እንቅስቃሴ እንዳለ ሆኖ እሱ የሚገልጸው አካል ወይም ደግሞ ታሪክ በሚገልጸው ጊዜ የሚገልጸው ሆኖ መልካም ጀብዷቸው የወርቄ ገበሬዎችን ግን ሳያነሱ ማለፍ አስፈላጊ አይደለም በላይ፣ ምክንያቱም ለሌላው አካባቢ ይሄኛው አርአያ ያለው ነገር ሰው ማህበረሰብ እንዴት አካባቢውን ራሱ እንደሚያስከብር በጣም አስተማሪ ነው የሚሆነው። እና እነዚህ ገበሬዎች በላይ ባለፈው ዓመትም እንግዲህ ወርቄ ገበሬዎችን ባሉት ባለፈው ዓመት ታሪካቸውን አብዛኛው ሰው ያቀርበዋል። በዋና ሚዲያዎች ሁሉ እየቀረቡ አካባቢያቸው እንዴት እንዳስከበሩ፣ ያ ሁሉ እልቂት ሲደርስ ቆቦ አካባቢ እነሱ እንዴት እንደሰሩ ነው። አሁንም ያንን የነበራቸውን አደረጃጀትና የመረጃ ፍሰት መሰረት አድርገው ምናልባት ከባለፈው ዓመት የበለጠ ህወሓት በአካባቢ ላይ ጭካኔ ሊያሳርፍ ይችላል የሚል ግምትም ስለወሰዱ በሚገባ ነው ብዙ ስራዎችን የሰሩት። በላይ በሚገባ ነው ብዙ ስራዎችን የሰሩት። እንደውም አብዛኞቹ አሁን ትጥቅ አግኝተዋል። እንደውም ታጣቂዎችን ላይ እርምጃ መውሰድ፣ ታጣቂዎችን ከጥቅም ውጭ በማድረግ ብዙ የሚያስመሰግን ስራ ሰርተዋል። እና አሁን የዛ አካባቢ ያለው ተሞክሮ ሌላውም አካባቢ በደንብ ራሱ በማስከበር በኩል መሄድ አለበት። አሁን ከመደበኛ ፋኖዎቹ ጋር ያላቸው ትስስርም ጥሩ ነው። እንግዲህ እዛ አካባቢ በተለይ ሊቀመንበሩን የቀበሌውን ሊቀመንበር ጨምሮ የቀበሌውን ሚሊሻ አባላትን ጨምሮ እያደረጉ ያለው ነገር ማህበረሰቡን በማስተባበር በኩል በጣም ጥሩ ነው ተብሏል። ወደፊት በሚገለጽበት ልክ የሚገለጽ ይሆናል። በላይ ግን ትላንትና በዛ አካባቢ የነበረውን እንቅስቃሴ ግን ሙሉ በሙሉ ገጥተውታል። ያው ተከታታይ ነገሮች አሉ ቢሆንም ማለት ነው። እና እንደው በስሱ ይህንን እንኳ ቢያንስ እናንሳላቸው ከሚል ነው ይህንን ያነሳሁት። ሌላው ወደ የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጹ ባጋራው መሰረት የአየር ድብደባ ተፈጽሞብናል በውድቅት ሌሊት የሚል ነገርም ጽፏል። ይሄ እስካሁን ከኢትዮጵያ መንግስት በኩል ወይ ደግሞ ከኢትዮጵያ መከላከያ ሰራዊት የሚመለከተው አካል የተረጋገጠ ነገር የለም። ያው የእነሱ ጩኸት ነው እስካሁን ድረስ የተሰማው። በላይ ሌላ እንደው እዚህ ጋር አብሮ መረጃ ያደረሱን ሰዎች ህወሓት መሳሪያ የሚያከማችባቸውን በከተማ ውስጥ አካባቢዎች እንደው ከአሁን በፊት በአብያተ ክርስቲያናት፣ በትምህርት ቤቶች ሰዎች የሞቱ አስመስሎ በአስክሬን ሳጥን መሳሪያዎችን እየከዘኑ ቤተክርስቲያን ውስጥ መቅበር ምናምን ነበር የተለመደው። አሁን ጣራ ላይ የቤት ጣራ ላይ የሚቀመጡ ሮቶዎች እና የውሃ ማጠራቀሚያ ጋኖች አሉ አይደለ? በሱ ውስጥ ሁሉ ነው እያደረገ ያለው የሚል ነገር ነው ያለው። እና እነዚህ ቤቶች ደግሞ በግለሰብ ቤቶች ላይ፣ በሆስፒታሎች ላይ፣ በትምህርት ቤቶች፣ ትልልቅ ተቋማት ሁሉ ትልልቅ የውሃ ጋኖችና የውሃ ቱቦዎች አሏቸው። እና ይህንን የሚያደርገው እንግዲህ ምን ያክል ውስብስብ ነገር ለመፍጠር እንደሆነ መገመት አለበት የሚልም አብረው መረጃ ያደረሱን ሰዎች አሉ። ከዛ ወደ የት ነው የምንሄደው? በላይ ወደ የወልዲያ አብሮ እዚህ ጋር በተያያዘ ወልዲያ፣ ስለ ወልዲያ አድማጭ ተመልካቾቻችን መስማት ያለባቸው በላይ ምንድን ነው፣ ወልዲያ ትናንትና መብራት ጠፍቶ የነበረው እና ከወልዲያ ከተማ በሚተላለፈው ወይ ደግሞ ከወልዲያ ትራንስሚት የሚያገኙት እንደ ሳንቃ፣ በቅሎ ማነቂያ፣ ሲሪንቃ፣ መርሳ፣ ውድጌሳ የመሳሰሉ ከተሞች መብራት ጠፍቶ ያመሸው ከደሴ ወደ ወልዲያ የመብራት ማስተላለፊያ ትራንስፎርመር ላይ በገጠመ የቴክኒክ ችግር ነው ብሏል። ይህንን የአማራ ክልል ኤሌክትሪክ regional ማስተባበሪያ ቢሮም አስታውቋል። ዛሬ ባለሙያዎች ርብርብ እያደረጉ ነው አካባቢዎቹ ላይ ያለውን የመብራት መቆራረጥ ችግር ለማስተካከል የሚል ነገር ነው ያለው። ይሄ በዚህ ልክ ነው የሚሄደው። ያው ሰዎች መብራት ሲጠፋ ኔትወርክ ሲቋረጥ አብሮ የሚፈጥሩት እና የሚፈጥርባቸው ጫና አለ። ወደ ወልቃይት ስንሄድ በላይ ዛሬ እንግዲህ አዳሩን በወልቃይት አካባቢዎች ላይ ህወሓት ትንኮሳ አድርጎ አድሯል የሚሉ መረጃዎች ናቸው ያሉት። አንደኛው ይሄ ሳምረ ተብሎ የሚጠራው ቡድን መቀመጫውን ሱዳን ውስጥ አድርጎ ለ2 ዓመታት ከሱዳን መንግስትም ከሌሎች አካላትም ድጋፍ
ከማይካድራ ጭፍጨፋ ጋር ስሙ የሚነሳው ቡድን ማለት ነው።
የማይካድራ ጭፍጨፋን አድርገው በቅርብ ርቀት ነው እንግዲህ ከዛ ወደ ሱዳን ሄደው ሰፍረዋል ተብሎ ከአሁን በፊት በተደጋጋሚ እኛም በኢትዮ ኒውስ መረጃዎቻችን የማሰልጠኛ ጣቢያዎችን እነ ስዬ አብርሃ እነ አበበ ተክለ ሃይማኖት ሁሉ ሳይቀር ከአሜሪካና ከተለያዩ አካባቢዎች እየመጡ እዛ አካባቢ ያሉ ታጣቂዎችን ድጋፍ ያደርጋሉ። ከሱዳንም ከሌሎች ሀገራትም ድጋፍ ያገኛሉ ታጣቂዎች እያልን ስናቀርብ ነበርና እነዛ አካባቢ ያሉ ታጣቂዎች ትንኮሳ አድርገው ነበር የህወሓት ታጣቂዎች የሚል ነገር አለ። ያው አሁን ባለው ሁኔታ እዚህ ግባ የሚባል አይደለም፣ በአስፈላጊው ምላሽ ተሰጥቶታል የሚል ነገር ነው ያለው። ግን ይሄ ወደ ነጭ አፈር ዛና ምናምን ተብሎ የሚጠሩት አካባቢዎች ላይ ነው ይሄንን ያደረጉት ሙከራ ያደረጉት። ያው እንግዲህ መረጃ የሰጡን ሰዎች ጉዳዩን ዝቅ አድርገው ነው ያዩት በላይ ጉዳዩን ዝቅ አድርገው ነው ያዩት። ምናልባት በሌሎች አካባቢዎች ያለውን ሁኔታ ሀሳብ ለመበተን ወይ ደግሞ ኃይል እንዲበተን ከማድረግ ያለፈ ሚና አይኖረው የሚል ዝቅ አድርገው አይተውታል። ግን በዚህ ጉዳይ ላይ ደግሞ አብሮ የሱዳንና ሌላ ዓለም አቀፍ ጉዳይ ሆኖ መታየት አለበት የሚል ነገር የሚያቀርቡ ሰዎች አሉ። በዛ በኩል ያለው ነገር ይህን ነው የሚመስለው። ተለዋጭ ነገሮች ካሉ ወደኋላ አብረን የምናየውና የምናቀርብ ነው የሚሆነው ለአድማጭ ተመልካቾቻችን። ሌላው በዚህ ከተከዜ ትይዩ ባለው ከደደቢት ትይዩ ባሉት የወልቃይት አካባቢዎች ላይ ይሄ ማይጋባና አካባቢው ላይ እንደዚህ ሙከራ አድርገው ነበረ የሚል ነገር ነው ያለው።
በትግራይ በኩል ማለት ነው።
በትግራይ ያኛው ይሄ ከትግራይ በኩል ነው።
ከሱዳን በኩል ነበረ።
ይሄም እርምጃ ተወስዶበታል። እንደውም አመርቂ የሚባል እርምጃ ነው የተወሰደበት የሚል ነው የመረጃ ምንጮቻችን እየነገሩን። እንግዲህ ሁኔታዎቹ ይህንን ነው የሚመስሉት። በአጠቃላይ ግን አሁን ህወሓት የጦርነት scale ኡን አስፍቶ በብዙ ቦታዎች ዛሬ እንግዲህ በተመሳሳይ ሰዓት ይህንን ሙከራ ሲያደርግ ሲገመት ከነበረው ከድርድሩ ሁኔታ አንጻር እና አጠቃላይ ደግሞ ኢትዮጵያን ይህንን ጉዳይ እንዴት ነው የሚያዩት የሚለውን ነገርና ትላንት ደግሞ የጌታቸውን መግለጫ ግምት ውስጥ በማስገባት በኋላ አስተያየት መስጠት ይቻል ይሆናል። አሁናዊ መረጃዎቻችን ግን እነዚህ ነው የሚመስሉት። በላይ
አመሰግናለሁ በለጠ። በእኔ በኩል ያሉት ወልዲያ አካባቢ ከአነሳው በተጨማሪ ማንሳት የምፈልገው የወልዲያ አካባቢ የነበረውን ጫና ተከትሎ አንዳንድ ነዋሪዎች ከወልዲያ ወጥተው እንደነበረ ይታወሳል። ወደ አጎራባች ሌሎች ከተሞች ተፈናቅለው ነበረ። ነገር ግን ሁኔታው መረጋጋቱንና አሁን ወልዲያ ቀደም ሲል ከነበረው ውጥረትም እየወጣች ስለሆነ የአካባቢው ማስተዳደር ተመልሶ መልእክቶችን እያስተላለፈ ስለሆነ እየወጡ ነዋሪዎቹ እየተመለሱ መሆኑንም እንደዚሁ ሰምተናል። ይሄ በጎ ነገር ነው። መጀመሪያውኑ በነበረው ጫናና የመረጃም አካባቢው ላይ የተለያየ መረጃ እርስ በርሱ የሚጣረስም እየወጣ ስለነበረ በዛ ምክንያት ወጥቶ የነበሩ ነዋሪዎች እየተመለሱ መሆናቸውን ሰምተናል። እውነት ነው በለጠ እንዳልከው ከወልዲያ አሁን ተኩስም እየራቀ ነው። ነገር ግን ቆቦ አሁንም ብዙ አካባቢዎች በህወሓት ስር መሆናቸውን ግን መርሳት አያስፈልግም። መንግስት ራሱ ለሲቪሊያን ጉዳትን ለመቀነስ ሲል ቆቦን ለቅቄያለሁ ማለቱንም እንደዚሁ ማስታወስ ያስፈልጋል። ከዛ ወዲህ ቆቦን ጨምሮ እንደ ሮቢትም ገና ነጻ ያልወጡ አካባቢዎች መሆናቸውን ማስገንዘብ ያስፈልጋል። እንደ ስለ ወልዲያ የተሻለ ነገር ስንናገር አሁንም አማራ ክልል ውስጥ ያለውን ሁኔታ መዘንጋት አያስፈልግም። ነገር ግን ከነበረው ሁኔታ አሁን በእጅጉ እየተሻሻለ መሆኑን ነው የሰማነው። ምናልባት ዛሬ የበለጠ ሁኔታዎች የሚስተካከሉበት እድል ስለመኖራቸው ነው ሁኔታውን በመገምገም ምንጮች የነገሩን። የመቀሌውን የአየር ድብደባ በተመለከተ ጌታቸው ረዳ ድሮን ነው የሚለው፣ በድሮን attack ነው ተመታን የሚለው እና እየተናገሩ ያሉት እንግዲህ አሁን በመንግስት በኩል እንዳልከው ምንም እየተባለ አይደለም። አሁን የሚናገሩት ሆስፒታል አካባቢ እያሉ ከወዲሁ እንግዲህ እየተናገሩ ነው። ሌሎቹ ግን አንዳንድ የምዕራባውያን ጋዜጠኞች ትዊት የሚያደርጉትን እየተመለከቱ ነበረ። የዶክተር ደብረጽዮን ቢሮ አካባቢ ነው እያሉ ደግሞ እየጻፉባቸው ነው እና ለውሸትም የተመቻቸው አይመስለኝም። ይህኛውን በትክክል ምንድን ነው የሆነው የሚለው ግን በመንግስት በኩል እየተባለ ነገር የለም። በእርግጥም ደግሞ ከመንግስት ይሄ መሆኑንም ማረጋገጥ ይጠይቃል። እና እነሱ ይህን እያሉ ነው።
አዎ፣ ግን ግምት ውስጥ መግባት ያለበት ነገር በላይ ምንድን ነው፣ ከ3 ቀናት በፊት የኢትዮጵያ መንግስት በሰጠው ማስጠንቀቂያ መሰረት በትግራይ አካባቢ የሚኖሩ ንጹሐኖች ከህወሓት ወታደራዊ ማከማቻዎች፣ ወታደራዊ ታጣቂዎች መጠለያዎች እና ሌሎች ተተኳሽ ካሉባቸው
ጥንቃቄ እንድታደርጉ እንድትርቁ ብሏል። ትክክል ነው በለጠ። ሌላኛው መረጃ ላሊበላ ከተማን በተመለከተ እንደዚሁ ልክ እንደ በርካታ ከተሞች በቀደሙ መረጃችን እንደጠቀስናቸው ሁሉ የገደብ ውሳኔ ተላልፏል። በዚሁ መሰረትም ከ12 ሰዓት ምሽት በኋላ እና ጠዋት ከ12 ሰዓት በፊት ከተማዋን ለቆ ወደ ሌላ ቦታ መሄድም ሆነ ከሌላ ቦታ ወደ ከተማ መግባት አይቻልም። ይህንን ክልከላ ጥሏል። ሌሎች ክልከላዎች አሉ፣ ግን በከተማዋ መንቀሳቀስ ስለሚፈልጉ ምናልባት ወደ ከተማም ለሚያመሩ ለጉብኝትም ቢሆን እነዚህን ዋቢ አድርጎ ወይም ደግሞ ታሳቢ አድርገው እንዲንቀሳቀሱ ነው። እስከ 12 ሰዓትም ምሽት ድረስ መንቀሳቀስ ይቻላል። ከ12 ሰዓት በኋላ ግን መግባት አይቻልም ወደ ከተማው። እንዲሁም ደግሞ ከጠዋቱ 12 ሰዓት ቀደም ብሎ ከከተማው መውጣትም ሆነ ወደ ከተማው መግባት አይቻልም። ይህ ትንሽ ለየት ያለ ማስጠንቀቂያ ይመስላል። ምክንያቱ ደግሞ ከተማው ለቱሪዝም ያለው ግምት ስለሚታወቅ ይሄ ጸጉረ ልውጥ ብለህም የማታስቆማቸው በርካታ ጉዳዮች ይኖራሉ። ላሊበላ ወጣ ያለ ነው። ነጮችን ጨምሮ ሌሎችም የሀገር ቤትም ጎብኚዎች ወደ ከተማው ሊንቀሳቀሱ ስለሚችሉ ማለት ነው። ስለዚህ ከእነዚህ ሰዓታት ውጭ ባለው ሁኔታ መደበኛ እንቅስቃሴያቸውን ማድረግ ይችላሉ። ሌላኛው መረጃ ከዓለም ምግብ ድርጅት ጋር የተገናኘ ነው። የዓለም ምግብ ድርጅት አሁን ላይ ወደ ትግራይ እርዳታ እያደረሰ እንዳልሆነ የሚጠቅሱ ምንጮች አሉ። ነገር ግን ራሱ ድርጅቱ የዓለም ምግብ ድርጅት ግን በትናንትናው ዕለት ከዩክሬን የተጫነ 25,000 ቶን የእርዳታ ቁሳቁስ የእርዳታ ምግብ ጅቡቲ ወደብ መድረሱን የድርጅቱ ዋና ስራ አስፈጻሚ ገልጸዋል።
ለኢትዮጵያ የሚሆን ማለት ነው።
ወደ ኢትዮጵያ የሚገባ በአጠቃላይ በቀጠናው 20 ሚሊዮን ንጹሐን እርዳታ ይፈልጋሉ ብሏል። በኬንያ፣ በሶማሊያ እና በኢትዮጵያ። ይህ ከእርዳታ ጉዳይ ጋር ሲነሳ ከጦርነቱ ባሻገር ድርቅ አካባቢውን በመጉዳቱ ብዙዎች ለተጋላጭ ማነው ለእርዳታ ተጋላጭ መሆናቸውንም ማስታወስ ያስፈልጋል። በዚህ ምክንያት 25,000 ቶን ለቀጠናው የመጣ ነው። እንግዲህ ወደ ትግራይ የሚላከው ከጦርነቱ ጋር በተገናኘ የሚቀርበውን በተመለከተ ግን አሁን ላይ መስተጓጎል እንደገጠመ የሚያነሱ አሉ። የምግብ ድርጅቱ ይህ ቀርቧል፣ ወደዛ ለማድረስ ለሚፈልጉ ወገኖች ለማድረስ እንረባረባለን የሚል ነው ጨምሮ የገለጸው። ወደ አንተም መልሰው በለጠ፣ የወልቃይት ወረዳ እየተመለከትን ነበረ። በገጹ ህዝቡ ደጀነቱን እንዲወጣ ያሳስበዋል። ከዚህ ቀደም ደግሞ በወልቃይት የተለያዩ ማሳሰቢያዎች ወጥተዋል። ቀደም ሲልም አሁን እንግዲህ ትንኮሳዎች መኖራቸውን በመረጃ አጋርተናል። ከዚህ ቀደም ብሎ አጠቃላይ ወልቃይት ሰቲት ሁመራ፣ ወልቃይት ጠገዴ ሴቲት ሁመራ ዞን በዞን ደረጃ ያስተላለፋቸው መመሪያዎችን እንደ አዲስ እያስታወስንም እንዲሁ ሀሳብ ቢሰጥበት ነው ህዝቡም ደጀን እንዲሆን የሚልም ተጠቅሷል። የሚጠበቀው ምንድን ነው? ምናልባት ቀደም ብሎ እንደጠቀስከው የአካባቢው ነዋሪዎች፣ የመረጃ ምንጮች ጉዳዩን እያቃለሉት ነው። ግን ተቃሎ የሚታይ ነው ወይ? ወልቃይት አካባቢ ያለው ሁኔታ የኃይል ሚዛን ብቻ ተደርጎስ መወሰድ አለበት ወይ? ካለው የቦታ አቀማመጥም ከቀደም ሲል የህወሓት ሰዎች የሚናገሩትንም አያይዘህ እስኪ አጠር ያለ መረጃ አስተያየት መስጠኝ።
ጥሩ በላይ እንግዲህ ያው ህወሓት በተደጋጋሚ እንደሚለው በብዙ አካባቢዎች የሚያደርጋቸው ትንኮሳዎች የመጨረሻ ውጤትና ታሳቢ የሚያደርገው ወልቃይትን ነው የሚል መላምት ነው ያለው። እነሱ የሚናገሩት ይህንን ነው። ብዙ ሰውም መንግስትን ጨምሮ የሚረዳው ይህንን እና ከዚህ አንጻር ወደ ወልቃይት የሚያደርጉት እንቅስቃሴ ህወሓቶቹ ይህንን አጠቃላይ ግምት ውስጥ ያስገባ ነው ሊሆን የሚችለው። እነሱም ዝም ብለው አይደለም እንትን የሚሉት፣ ያውቁታል፣ አካባቢውን ያውቁታል። አካባቢውን ስለሚያውቁት ይዘው ሊመጡት ይችሉት የሚሉ ችሉትን አማራጭ ግምት ውስጥ አስገብቶ ነው መዘጋጀት የሚያስፈልገው እንጂ በተደጋጋሚ በዛ አካባቢ ባለው ሁኔታ እርግጥ ነው ከአሁን በፊት ከ30 ጊዜ በላይ ወደ አካባቢው ለመግባት ያደረጉት ሙከራ ከሽፏል። አሁን ከዚህ ያከሸፈው አካልም ትምህርት ወስዶ የበለጠ ዝግጅት የከሸፈባቸውም እነሱም ደግሞ ምን አተን ነው የሚለውን ነገር ግምት ውስጥ ሊያስገቡ ስለሚችሉ በዛ ልክ አካባቢው ላይ ልዩ ትኩረትና ጥንቃቄ ማድረግ ያስፈልጋል። ያው ይሄ የነዋሪዎች ብቻ አይደለም። መንግስትም ከአሁን በፊት በላይ እንደምታስታውሰው በጸጥታ ግምገማ፣ ሀገራዊ ጸጥታ ሁኔታዎች ግምገማ ላይ የህወሓትን ጉዳይ የገለጸበት አግባብ ያው ሁሉም ሰው የሚያውቀው ነው እና ነገሮችን አቅልሎ ማየት፣ ነገሮችን ከግምት በታች ማድረግ ያው በውጤትም በዋጋ ደረጃም የማይገመት ነገር ሊያስከፍል ስለሚችል በዛ ልክ መታየት አለበት። እንግዲህ ወልቃይት ወረዳ የደጋው አካባቢ ማለት ነው። ይህንን ነው እንግዲህ ትላንትና የዞኑ የጸጥታ ምክር ቤት ጊዜ ገደብና መመሪያዎችን አስተላልፏል። ዛሬም እያለ ያለው እንግዲህ በአካባቢው ላለው የወገን ጦር ማህበረሰቡ አጠቃላይ ድጋፍ ደጀን በመሆን በኩል የሚገባውን ነገር እንዲያደርግ ነው የሚለው። ትክክል ነው። በዚህ ልክ ነው ነገሮች መታየት ያለባቸው። ከዛ ውጭ እንግዲህ ደግሞ የሚሆኑትን ነገሮች ደግሞ አብሮ በኃላፊነት መውሰድ አለ። ለ30 ዓመት ለ40 ዓመት ማንነት ሲጠየቅበት የነበረው አካባቢ ነው። አካባቢው ማህበረሰቡ ያንን አስቸጋሪና አስጨናቂ ጊዜ ወይ ደግሞ እንዴት ወላጆቻቸውን እንዳጡ የዘር ጭፍጨፋውን በአካባቢው ላይ የተፈጸመውን ነገር እያንዳንዱ ወልቃይቴ ያውቀዋል።
ይህን ያደረገው ህወሓት ተመልሶ ወደ እነሱ ሲመጣ ደግሞ ምን አስቦ እንደሚመጣ፣ የበለጠ ምን ነበር ምን ጉዳይ ይዞ ይመጣ የሚሳካለት ከሆነና ወልቃይት ውስጥ አንድ ሰው ቆሞ ማየት ይፈልግ ይሆን ወይ የሚለውን ነገር ግምት ውስጥ አስገብቶ በዛ ልክ መንቀሳቀስ ተገቢ ነው ባይ ነኝ።
ጥሩ በለጠ፣ በጣም አመሰግናለሁኝ። እንግዲህ ተጨማሪ መረጃዎችን በሚቀጥለው መርሃ ግብር ተመልካቾች ይዘን እንደምንመጣ ለማሳሰብ እንወዳለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች ተጨማሪ መረጃዎችን ይዘን እንገናኝ። ሰላም ቆዩ።